ከታክስ ጋር ተያይዘው የሚወጡ መመሪያዎች ባለሀብቶች ላይ ጫና ፈጥሯል ተባለ። ባለፉት 9 ወራት 3.4 ሚሊዮን ዜጎች በወባ በሽታ መጠቃታቸውን ጤና ሚኒስቴር አስታወቀ። የሰሜን ኮሪያ ባለስልጣናት በኢራን ጉብኝት እያካሄዱ ነው። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ባለፉት 9 ወራት 3.4 ሚሊዮን ሰዎች በወባ በሽታ መጠቃታቸውን ጤና ሚኒስቴር አስታወቀ። ለዚህም የአየር ንብረት ለውጥ ከፍተኛውን ድርሻ ይይዛል ተብሏል። ማህሌት አማረ በዝርዝር ተመልክተዋለች።
በኢትዮጵያ የወባ በሽታ ከጊዜ ወደ ጊዜ እየጨመረ መምጣቱን የጤና ሚኒስቴር መረጃዎች ያመለክታሉ። ይህ ቁጥር መጨመርም ለጤና ስርዓቱ ራሱን የቻለ የራስ ምታት ሆኖበታል። በወባ በሽታ የሚያዙ ሰዎች ቁጥር ባለፉት 2 ዓመታት ሚሊዮኖችን ተሻግሯል። ባለፉት 9 ወራት ብቻም በኢትዮጵያ ከ3 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውን ጤና ሚኒስቴር አስታውቋል።
በዘንድሮ ዓመት ብቻ በ9 ወሩ ወደ 3.4 ሚሊዮን ሰዎች በወባ እንደታመሙ፣ ያው ከ10 ሚሊዮን በላይ የሚሆኑትን በጣም ተጨማሪ ምርመራ እየተደረገ ነው። በዚህ አጋጣሚ ብዙ በመረመር ቁጥር ደግሞ ታማሚዎችም ቁጥር በዛው ልክ እየጨመረ መምጣቱን ያሳያል። ምናልባት እንግዲህ ለጭማሪው መንስኤም የሆኑ ዓለም አቀፍ እውነታዎች አሉ። ወደ እኛም ሀገር በተመሳሳይ ያው የምንጋራቸውም ፋክቶች አሉ።
የወባ በሽታ ከጊዜ ወደ ጊዜ እየጨመረ ለመምጣቱም የአየር ንብረት ለውጥን ተከትሎ የሚመጡ ድርቅ፣ ጎርፍ፣ ወቅቱን ያልጠበቀ ዝናብ ዋነኛ ምክንያቶች ናቸው ተብሏል። በተጨማሪም በሀገሪቱ በተለያዩ አካባቢዎች ያሉ ግጭቶች፣ መፈናቀሎችን ጨምሮ በርካታ ምክንያቶች በበሽታው የሚጠቁ ሰዎች ቁጥር እንዲጨምር ማድረጉን የጤና ሚኒስቴር ዴኤታ ዶክተር ደረጀ ድጉማ ተናግረዋል።
አንደኛው ኢትዮጵያ 75% የሚሆን የሀገራችን ክፍል ለወባ ምቹ የሆኑ ቦታዎች ናቸው። በእነዚህ አካባቢዎች ላይ ከ69% በላይ የሚሆን ማህበረሰባችን ይኖራል። ስለዚህ አብዛኛው የኢትዮጵያ አካባቢ ለወባ መተላለፍ ምቹ የሆነ የአየር ንብረት ያለው ከመሆኑ ጋር ተያይዞ ተጋላጭነታችን ከብዙ ሀገራት ጋር ስናነጻጽረው አሁንም ከፍተኛ እንደሆነ ማየቱ በጣም ጥሩ ነው የሚሆነው። መድኃኒትና ኬሚካል የተላመደ የትንኝ አይነት መበራከት፣ አዲስ የወባ አስተላላፊ ትንኝ መገኘት፣ በግጭትና በተለያዩ ሁኔታዎች የተጎዱ ጤና ተቋማት በዛ አካባቢ ላይ የወባ ቁጥር መጨመሩን በመረጃዎቻችን አሳይተናል።
ጤና ሚኒስቴር በተለያዩ የመጠለያ ጣቢያዎች ውስጥ ያሉትን ጨምሮ የበሽታው ስርጭት በከፍተኛ ደረጃ በተስፋፋባቸው አካባቢዎች ከ19.7 ሚሊዮን በላይ የአልጋ አጎበሮችን ማሰራጨቱን ገልጿል። ከ1.8 ሚሊዮን በላይ ቤቶችም የኬሚካል ርጭት ስራዎች መሰራታቸው ተጠቁሟል። በቀጣይም የወባ መከላከያ ክትባቶችም እንደሚሰጡ ተገልጿል።
የተለያዩ የልማት ቀጠናዎች ላይ የበለጠ ተጋላጭ ስለሆኑ በእነዚህ አካባቢዎች ላይ ተጨማሪ ሰፊ የምርመራና የሕክምና ስራዎች እንዲሰሩ ተደርጓል። በአጠቃላይ ከ5.8 ሚሊዮን በላይ ህሙማንን ማከም የሚያስችል መድኃኒት፣ በተለይ ኮአርተም የምንለው ዋናው መድኃኒት ለማከፋፈል ተችሏል። አንዳንድ ቦታዎች ላይ በተደረገው ጥናት ለነባር መመርመሪያ ኪት ምላሽ የማይሰጥ የወባ አይነት ስለተገኘ አዲስ መመርመሪያ ኪት ወባን መለየት የሚችል ወደ ስራ አስገብተናል። ይሄም በነዛ ተጋላጭ የሆኑ ቦታዎች ላይ ተከፋፍሎ ስራ ተጀምሯል።
ስለ ወባ በሽታ የሚሰጡ የግንዛቤ ማስጨበጫ ስራዎችም ተጠናክረው እንደሚቀጥሉ ጤና ሚኒስቴር አስታውቋል። የወባ ቀንንም በሀገር አቀፍ ደረጃ ለ17ኛ ጊዜ እየተከበረ ይገኛል።
በኢትዮጵያ ከታክስ ጋር ተያይዘው የሚወጡ መመሪያዎች ተለዋዋጭ መሆናቸው መዋለ ንዋይ በሚያፈሱ ባለሀብቶች ላይ ጫና መፍጠሩ ተጠቁመዋል። በሀገሪቱ የግብር መመሪያዎች ተለዋዋጭና ወጥነት የሚጎላቸው መሆናቸውንም ጥናት አመላክቷል። በላይሁን ፍስሐ በዝርዝር ተመልክቶታል።
በኢትዮጵያ ከታክስ ጋር ተያይዘው የሚወጡ መመሪያዎች ወጥ ባለመሆናቸው መዋለ ንዋይ ፈሰስ ያደረጉ ባለሀብቶች እየተቸገሩ መሆናቸው ተገለጸ። ይህ የተገለጸው በኢትዮጵያ የሚገኘው የአውሮፓ ቻምበር በኢትዮጵያ የግብር አስተዳደርን በማሻሻል ላይ ያተኮረ የፖሊሲ ሰነድ ይፋ ባደረገበት ወቅት ነው። የፖሊሲ ሰነዱ በሀገሪቱ የግብር አስተዳደር ሂደት ውስጥ የግሉ ሴክተር የሚያጋጥሙትን ተግዳሮቶች እንደሚዳስስ ተገልጿል። ከዚህ ጋር በተያያዘ በኢትዮጵያ የሚገኙና መሰረታቸው አውሮፓ የሆኑ ኩባንያዎች ከታክስ ጋር በተገናኘ የሚወጡ መንግስታዊ ፖሊሲዎችና መመሪያዎችን ጨምሮ በርካታ ችግሮች እያጋጠማቸው እንደሚገኝ የአውሮፓ ቻምበር ዋና ዳይሬክተር አቶ ባህሩ ተመስገን ተናግረዋል።
በዋናነት ያጋጠሙ ችግሮች ተብለው የተለዩት ከታክስ ጋር በተያያዙ የተለያዩ የመንግስት አካላት የተለያዩ አይነት ፖሊሲና ዳይሬክቲቮች ወይም አዋጆች መኖራቸው፣ ከታክስ ጋር በተያያዘ የተጣለን ፍሬ ግብር አቤቱታ በሚባል ጊዜ ያለው process በጣም አድካሚ፣ አሰልቺ መሆንና እንዲሁም ይህንን ነገር ይግባኝ ለመጠየቅ በሚሄዱበት ጊዜ 50% የፍሬ ግብሩን ቅድሚያ መክፈል ግዴታ መሆኑ፣ ይሄም የአባላቶቻችን የመስሪያ ካፒታል ማነቆ እንደሚሆንባቸው፣ በተለያየ ሰዓት የተለያየ አይነት የታክስ ኦዲት በመኖሩ፣ ቢያንስ አንድ አራት አይነት አሉ። እነዚህ የታክስ ኦዲት በሚደረጉበት ጊዜ ጊዜን፣ ሰዓትን ብቻ ሳይሆን ሀብትንም የሚወስዱ መሆናቸው፣ በተቻለ መጠን ታክስ ኦዲተሮች ደግሞ ያላቸው ስልጣን በጣም ከበድ ያለ መሆኑ፣ ሲመጡ approach ኣቸው fault ለመፈለግ በሚል approach መምጣታቸው።
ይፋ ከተደረጉት ችግሮች ጋር በተያያዘ አንዱ ተወቃሽ መስሪያ ቤት የሆነው የገቢዎች ሚኒስቴር የአውሮፓ ቻምበር ከታክስ ጋር በተገናኘ ማነቆ ናቸው ብሎ ይፋ ካደረጋቸው ጉዳዮች መካከል ከፊሉን እንደማይቀበል የሚኒስቴሩ አማካሪ አቶ ነቢዩ ሳሙኤል ተናግረዋል።
ክፍተቶቹ እውነተኛ ከሆነ እንቀበላቸዋለን። መረጃ ባለማግኘትና እውነታውን ባለመረዳት የተወሰዱ ግኝቶች ከሆኑ ደግሞ እንዲስተካከሉ እንናገራለን። ዛሬም ወደዚህ መድረክ የመጣንበት ምክንያት ለዛ ነው። የምንቀበላቸው አሉ፣ የማንቀበላቸው ደግሞ ሊስተካከሉ የሚገቡ ነገሮች ይኖራሉ። እኔ አጠቃላይ ችግር ሳይሆን በተለይ በማን ላይ፣ በየትኛው ግብር ከፋይ ላይ ተፈጠረ የሚለውን መረጃ እፈልጋለሁ ለማየት ማለት ነው። እውነተኛ ነው ወይስ አይደለም ብሎ ለማለት። ካልሆነ ግን እንደ ፖሊሲ ደንቦቻችን፣ መመሪያዎቻችን፣ ሕጎቻችን መካከል ግጭት የላቸው።
የውጭ ቀጥታ ኢንቨስትመንትን ለማሳደግ እየሰራ የሚገኘው የኢትዮጵያ ኢንቨስትመንት ኮሚሽን የውጭ ባለሀብቶች በኢትዮጵያ መዋለ ንዋያቸውን በማፍሰስ ሲሰሩ ከታክስ ጋር ተያይዞ እንደሚያጋጥማቸው የተገለጹትን ችግሮች በባለሙያዎች ከተገመገሙ በኋላ ለመፍታት ይሰራል ሲሉ የኮሚሽኑ ኮሚሽነር ወይዘሮ ሀና አርአያ ስላሴ ገልጸዋል።
ዛሬ የቀረበው ግብዓት በጣም ጠቃሚ ነው። ምክንያቱም የታክስ አስተዳደርን ስናስብ ኢንቨስተሮች በተጨባጭ እያጋጠማቸው ያለው ነገር ምንድን ነው የሚለውን ከአውሮፓ ቻምበር ሰምተናል። ይሄ እንግዲህ የመጀመሪያው የሂደቱ የመጀመሪያው step ነው። ከዚህ በመቀጠል technical ውይይቶች ይደረጋሉ። ከነዚህ የቀረቡት ነገሮች ከህግ ጋር ያላቸው አንድምታ ምንድን ነው፣ ምን አይነት ለውጦች እናድርግ የሚለው ግን ይሄኛው አንደኛው መነሻ ነው። ከዛ በኋላ ግን ከመንግስት ተቋማት ጋር በሚደረገው ውይይት ከአገሪቱ ፖሊሲ፣ ከህጎች አኳያ አስፈላጊ የሆኑት ለውጦች ይደረጋሉ ማለት ነው።
የፖሊሲ ሰነዱ የኢትዮጵያን የግብር አስተዳደር ስርዓት ለማሻሻል ይረዳሉ ያላቸውን ምክረ ሀሳቦች ለመንግስት አቅርቧል። ከእነዚህም መካከል የግብር መመሪያዎች ግልጽና ወጥነት ያላቸው መሆኑን ለማረጋገጥ የሚመለከታቸው የመንግስት አካላት በትብብር መስራት እንደሚኖርባቸው ጠቁሟል። ቻምበሩ ከዚህ በፊት ከቀረጥ፣ ከመሬት ስሪትና ከውጭ ምንዛሬ ጋር የተያያዙ ሶስት የፖሊሲ ሰነዶችን ማቅረቡ የተነገረ ሲሆን ዛሬ ይፋ ያደረገው የፖሊሲ ሰነድ አራተኛ መሆኑ ተገልጿል።
ከውጭ የሰሜን ኮሪያ ባለስልጣናት በኢራን ጉብኝት እያደረጉ መሆኑ ተሰምቷል። የዚህን ጉብኝት አንድምታ በተመለከተም ባልደረባችን ብሩክታዊት አስራት ተከታዩን አዘጋጅተዋለች። ተከታትለን እንመለስ።
ከሩሲያ ዩክሬን ጦርነት መጀመር ወዲህ በትልቅነቱ እየተነሳ የሚገኘው የሐማስ እስራኤል ውጊያ 6 ወራትን ያለፈ ጊዜ ሲያስቆጥር እስራኤል የቅርብ ወዳጆቼ ናቸው የምትላቸው ምዕራባውያን ሳይቀሩ በጦርነቱ ዙሪያ ጥያቄ ማቅረብ ጀምረዋል። በዚህ ሁኔታ ውስጥ ነው ታዲያ እስራኤል አቀነባብረዋለች የተባለውና ሶሪያ ውስጥ በሚገኝ የኢራን ቆንጽላ ላይ ያነጣጠረ ጥቃት የተፈጸመው። በዚህ ጥቃት ከፍተኛ የጦር አመራሮቿን ያጣችው ኢራንም እስራኤል ላጠፋችው ጥፋት አጸፋዋን እከፍላታለሁ የሚል ማስፈራሪያ ከማቅረብ አልፋ በመቶዎች የሚቆጠሩ ሚሳይሎችን ተጠቅማ የመልስ ምት ሰጠች። ምንም እንኳን ይህ የኢራን ጥቃት በእስራኤል ላይ ከፍተኛ ጉዳት ያስከተለ ባይሆንም የሁለቱን ሀገራት ፍጥጫ ግን በግልጽ ወደ ውጊያ የቀየረ ነው። ከሐማስ ጋር እያደረገች ያለችው ውጊያ ተለጥጦ ተቃውሞዎችም እየበረቱባት የምትገኘው እስራኤልም ቀጣይ እርምጃዎችን ከመውሰዷ በፊት ቆም ብላ ማሰብ እንደሚገባት የወሰነች በሚመስል ሁኔታ ከጉልህ የመልስ እንቅስቃሴዎች ተቆጥባ ትገኛለች። የምታመርታቸው የጦር መሳሪያዎች በበርካታ ሀገራት ጥቅም ላይ የዋሉላት ኢራን በአንጻሩ ይህ ወቅት ጠላትና ወዳጄን የምለይበት ነው ያለች በሚመስል ሁኔታ የተለያዩ እንቅስቃሴዎችን እያደረገች ትገኛለች። ፕሬዚዳንት ኢብራሂም ራይሲም አዲስ አስተዳደር ወዳዋቀረችው ጎረቤታቸው ፓኪስታን ተጉዘው ከመሪዎች ጋር ተወያይተዋል። ከዚያ አለፍ ብሎ ደግሞ ዓለም ሁሌም በስጋት ዓይን የሚመለከታትና በውርስ ያገኙትን ስልጣን ተጠቅመው አወዛጋቢ ሁኔታዎችን ሲያሳልፉ በሚስተዋሉት ወጣት መሪ የምትመራው ሰሜን ኮሪያ ልዑካን ኢራንን መርገጣቸው ተሰምቷል። ይህ ጉዳይ የተለያዩ አንድምታዎችና አስተያየቶች እየቀረቡበት ነው። በዚህ ወቅት ራሷን ከዓለም አግልላ የምትገኘው ሀገር ልዑካን በተደጋጋሚ ሲያደርጉት የማይስተዋለውን ጉብኝት በኢራን እያደረጉ መሆናቸው ከተራ የስራ ጉብኝት የዘለለ አንድምታ እንደሚኖረው በበርካቶች ታምኗል። ከቀናት በፊት በሩሲያ ጉብኝት ያደረገው የሰሜን ኮሪያ ልዑክ የመሩት የውጭ ኢኮኖሚ ትብብር ሚኒስትሩ ዩን ጆንጎ የኢራኑንም ጉዞ እየመሩ ቴሄራን መድረሳቸውም ነው የተሰማው። አሜሪካ በሰሜን ኮሪያና በኢራን መካከል የሚደረጉ የመሳሪያ ግዢ ስምምነቶች በመካከለኛው ምስራቅ የሰላም ሁኔታ ላይ ችግር እየፈጠሩ ነው በሚል ተደጋጋሚ ክስ ስታቀርብ የሚስተዋል መሆኑ ደግሞ በጉዳዩ ላይ ጆሮ እንዲጣልበት አድርጓል። ከ5 ዓመታት በኋላ የተከናወነው የአሁኑ የሰሜን ኮሪያ ጉብኝት ኢኮኖሚያዊ መልክ ያለው ቢመስልም ወታደራዊ ግንኙነቶችን የሚያጠናክሩ አዝማሚያዎች ግን በግልጽ የሚስተዋሉ መሆናቸውን ተንታኞች ይናገራሉ። ቀደም ባሉ ዓመታት በሁለት ሀገራት መካከል የነበረው የኒውክሌርና የሚሳኤል ትብብር በማዕቀፎችና በሌሎች ምክንያቶች ተቀዛቅዘው የነበረ ቢሆንም አሁን አሁን ይህ ትብብር እየታደሰ መሆኑንም ይህ ጉብኝት ያሳያል የሚሉ ተንታኞች ተደምጠዋል።
የዓለም የኮሚኒኬሽን ኢንዱስትሪ ታሪክ ሲነሳ ስሙ አብሮ የሚነሳው ጣሊያናዊው ጉልልሞ ማርኮኒ የተወለደው ከዛሬ 150 ዓመታት በፊት በዛሬው ዕለት ነበረ። አስናቅማና እያዘጋጀውን ባልደረባችን ሙሉጌታ በላይ እንደሚከተለው ያቀርበዋል።
ዛሬ የደረስንበት የኮሚኒኬሽን ስርዓት እንዲሁ አልመጣም። ይልቁንስ የጣሊያናዊ መሐንዲስ የአእምሮ ውጤት እንጂ። ጉጉሌልሞ ማርኮኒ በጣሊያን ቦሎኛ እንደ አውሮፓውያን አቆጣጠር በዛሬው ዕለት ሚያዝያ 5 ቀን 1874 ነው የተወለደው። ማርኮኒ ከልጅነት ጊዜው ጀምሮ የሬዲዮ ሞገድ መኖሩን ባረጋገጠው ሄነሪክ ሄርዝ የፈጠራ ስራዎች ይደመም ነበር። ይህ ወጣት በፊዚክስ ትምህርት ዘርፉ ስለ ኤሌክትሮማግኔቲክ ሞገድ ምርምር ይጀምራል። ለዚህም ምርምሩ የሰር አልቪር ሎጅ electricity በእጅጉ ጠቅሞታል። ማርኮኒ በመጀመሪያ ምርምሩ ሲግናሎች በአጭር ርቀት እንዴት መጓዝ እንደሚችሉ የተሳካ ስራ መስራት ቻለ። አክሎም አንቴናን በመጠቀም ድምፅን ከፍ ባለ ርቀት መጓዝ እንዲችል በማድረጉ በእንግሊዝ ለንደን የአእምሮ ንብረት ፈጠራ ባለቤት ሆነ። በሂደት እስከ 50 ኪሎ ሜትር ርቀት መነጋገር የሚያስችል ሬዲዮ ቴሌግራፍ አስተዋወቀ። ማርኮኒ Wireless Telegraph Company የተሰኘም ድርጅት አቋቋመ። ይህ ለሂሳብና ለፊዚክስ ብርቱ ፍቅርና ተሰጥኦ ያለው ወጣት አእምሮ ለፈጠራ የተገደበ አልነበረም። መጀመሪያ በቅርብ ርቀት ብቻ ተወስኖ የነበረው መልእክት ማስተላለፊያ ሬዲዮ ቴሌግራፍ በየትኛውም የዓለም ዳርቻ መስራት እንደሚችል አረጋገጠ። የመጀመሪያውን በሞገድ አልባ ቴሌግራፍ የተደገፈ መልእክት በ1918 ከኢንግላንድ አውስትራሊያ ማድረስ ቻለ። ለዓለም ኮሚኒኬሽን መስፋፋት ላበረከተው አስተዋጽኦም እንደ አውሮፓውያኑ አቆጣጠር በ1909 የኖቤል ሽልማት ተሸላሚ ሆኗል። ማርኮኒ ካበረከተው ከዚህ ግኝቱ በተጨማሪ የሙሶሎኒ አጋርና ሀገሩ ጣሊያን ኢትዮጵያን በወረረች ጊዜ የወረራው ደጋፊ እንደነበርም በታሪክ ተቀምጧል። እድሜውን ሙሉ ከ communication engineering ጋር ያደረገው ማርኮኒ በዛሬው ዕለት ተወልዶ እንደ አውሮፓውያኑ አቆጣጠር ሐምሌ 20 ቀን 1937 በ60 ዓመቱ ነበር ሕይወቱ ያለፈችው።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የኢትዮጵያ የኤሌክትሪክ ኃይል ከኢትዮጵያ ንግድ ባንክ 300 ቢሊዮን ብር ብድር እንዳለበት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናገሩ። ስራ አስፈጻሚው የዕዳ ጫናውን ለማቅለል የባንክ ወለዱም ጭምር ተጽዕኖ እያሳደረ መሆኑን በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ቋሚ ኮሚቴ አስረድተዋል። የኢትዮጵያ ኤሌክትሪክ ኃይል ያለበትን የዕዳ ጫናን ለማቅለል ትኩረት ሰጥቶ መስራት እንዳለበት በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ቋሚ ኮሚቴም አሳስቧል።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 31ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ውሳኔ አስተላልፏል። የውጭ ንግድ የቀረጥ ማበረታቻ ስርዓት አዋጅ ለማሻሻል የቀረበውን አዋጅ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍም በሙሉ ድምፅ ወስኗል። በተጨማሪ ምክር ቤቱ በጤናው ዘርፍ ላይ የቀረበውን ረቂቅ ፖሊሲ በማጽደቅ በስራ ላይ እንዲውልም ወስኗል። በመጨረሻ ምክር ቤቱ በግብርናና ገጠር ልማት በረቂቅ ፖሊሲው ላይ ከተወያየ በኋላ ግብዓቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ውሳኔ አስተላልፏል። የሊቢያው ጠቅላይ ሚኒስትር አብዱልሐሚድ አልዳባቢያን ከጠቅላይ ሚኒስትር አብይ አህመድ ጋር ተወያዩ። በውይይታቸው ወቅት በቀጠናዊ የሰላምና መረጋጋት፣ የኢኮኖሚ ትብብር፣ የሰው ኃይል ልውውጥና በሌሎች የጋራ ፍላጎት ጉዳዮች ላይ መወያየታቸውን በጠቅላይ ሚኒስትሩ ኤክስ ገጻቸው ላይ ተመልክተናል። ቡርኪና ፋሶ ላይ በአንድ ቀን ውስጥ ከ200 በላይ ንጹሐን ሰዎች መገደላቸውን ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች አስታወቀ። ከነዚህ መካከል ከ50 በላይ ሕጻናት እንደሚገኙበትም ተነግሯል። ተሟጋች ድርጅቱ በምርመራው መሰረት የጅምላ ግድያዎች በጦር ኃይሉ የተፈጸመ እንደሆኑና የቡርኪና ፋሶ ባለስልጣናት ግን በጉዳዩ ላይ ዝም ማለትን መርጠዋል ሲል አፍሪካን ኒውስ ዘግቧል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ዛሬ ሐሙስ ባሰሙት ንግግር አውሮፓ ከአሜሪካ ሎሌነት በመውጣት የራሱ ጠንካራ መከላከያ እንደሚያስፈልገው ገልጸዋል። የሞት ስጋት አንዣቦበታል ያሉት አውሮፓ ለመመከትም ብቁ አይደለምም ብለዋል። ማክሮን አያይዘውም ሩሲያ የዩክሬንን ጦርነት እንድታሸንፍ ሊፈቀድላት እንደማይገባም ተናግረዋል። ዘገባው የሮይተርስ ነው። ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።